የበደናን ዳገት ተይ ስላት ተይ ስላት ያው እንደፈራሁት አርጎ ገደላት አሉ። ኧረ ተው፣ ኧረ ተው አቦዮ፣ እኛ እኮ ለራሳችን ለማግባት ይኸው ሚስት ለመምረጥ ተቸገርን። ይኸው ነው እንግዲህ፣ ይኸው ነው።
ዳንስ ምናምን።
ልጅ በሆድ ሲያዝ ደበቅ ሸፈን ይደረጋል። እናቴ እርግዝና እኮ ነው ያልሽው። እኔ ወንድምሽ ልንገርሽ እንጂ አካባቢሽ ላይ ያሉ ገልቶች ምንም በጀ የሚሉሽ አይደሉም። እርግዝና ማለት የሚሸፋፈን የሚከዳደን ነገር ነው። ሰው ነው ሆድሽ ውስጥ ያለ። እንደዚህ አይነት አልባሌና ከባህላችን ወጣ ያለ ስነ ምህዳሩን የሚያጠፋ ኢ ሰብአዊ ድርጊት ለወትሮም እኛም አንወደውም፣ አይፈቀድም። አሁን በዚህ ጊዜ እንደው እግዚአብሔር ምሕረቱን አበዛልን እንጂ በእርግዝና ጊዜ ጤነኛ ልጅ ይስጠኝ ተብሎ ይጸልያል እንጂ ስንት ህመም አለ፣ ስንት በሽታ አለ። እናንተስ እንደሆነ አንዴ ቂጣችሁንም ቅጣችሁንም የጣላችሁ ሆናችኋል። ባይሆን ለልጁ አስቡለት። ለማንኛውም ክብራችሁን ለመንካትና እናንተን ለማስቀየም ሳይሆን ድርጊታችሁ ይበል የማያሰኝና የሚገሰጽ፣ የሚኮነን፣ የማይታሰብ፣ የማንወደው ነው። በዚህ ሰዓት የሚያስፈልግሽ ገብስ ማስወቀጥ፣ ዳይፐር፣ ወተቶችን፣ ሙቃ ሙቅና ለገንፎ የሚሆኑ እህሎችን ማዘጋጀት ነው እንጂ አንቺ ከነ ግብረ አበርሽ ሸቅለጳፕ እንትንባፕ ትያልኛለሽ አይደል? ገባልሻለሁ። አንዴ ይሄ ተደርጓል። ይሄን ቪዲዮ ለምታዩት ግን አቅራቢያችሁ ላይ እንደዚህ አይነት ነገር ሲፈጠሩ ከልክሉ። ምክንያቱም ሰውም እግዜሩም አይወደውም። እንደው ለሴጣንም እየከበድን መተናል እንዴ። ፈጣሪንም ተፈታትነን ሴጣንንም ተፈታትነን እንችለዋለን። ኧረ እባካችሁ። ለማንኛውም ለቤቱ አዲስ ከሆናችሁ follow፣ like፣ share እና copy link መደረጉ እንዳይረሳ። ደግሞ እኮ እወዳችኋለሁ። ምክር ትሰማላችሁ ሁለታችሁ። Thank you.